ወበረካቱ። ውድ የአንቱ ተመልካቾቻችን እንዴት ቆያችሁ? በሌላ ክፍል ተመልሰናል።
እና ደግሞ ሁሌ ውስጣችን ትግልን ያለመደ ከሆነ ለ emotion እና ለሌሎች ነገሮች እጅ የሰጠ ነው ብዬ ነው የማስበው።
ባሪያ የምትሆኑ
ሁሉንም ነገር በቃ ውስጥሽ feeling ሽን ማዳመጥ ግዴታ ሆኖ እንዳለ ልክና ልክ አይደለም የሚባለውን ነገርም መለየት ያስፈልገናል።
ለውጥን እንፈራዋለን፣ ነገ ዛሬ እንላለን። በነገ ዛሬ ውስጥ ደግሞ ሀያታችንን lose ነው የምናደርገው። በቃ
አስተዳዳሪ የአዚዝ ሚስት ናት። ክብሯን አሳልፋ እስከ መኝታ ቤት ድረስ እንትን ብለዋለች፣ invite አድርገዋለች። እና ያን ያህል ማድረጓ የእውነት real እንደሆነ፣ ማለት እንደዚህ አይነት ነገራቶች ማንም ላይ ይከሰታል፣ ፍቅርም real እንደሆነ ነው የሚያሳየው። እና ዩሱፍ ዓለይሂ ሰላምም አንዱ ፈተና ይሄ ነበረ። የዩሱፍ ዓለይሂ ሰላም።
Literally እንደዛ አይደለም፣ ልክ አይደለም።
በጣም።
የሁሉንም ሰው የሁሉንም ሴት እንደ ራሱ፣ እንደ ዘመዱ ወይ እንደ እህቱ፣ እንደ እናቱ፣ እንደ ሚስቱ አድርጎ ማየት አለበት። እየተለከፈች እንትን እያለች እያየ ቀጥ ብሎ የሚሄድ ወንድ አሁን by the way ሴቶች brave ሆነዋል። ምክንያቱም ማንም ራሱ defend እያደረገ ስላልሆነ።
አዎ፣ ረሱል ሰለላሁ ዐለይሂ ወሰለም በይዓ ከገቡላቸው የዛኔ የአቀባ ስምምነት ላይ ኑሰይባና አንድ ሴት አሉ። ለምን ያስፈለገ? ሁሉም ወንድ መሆን አይችሉም ነበር? ግዴታ መሳተፍ አለብን። ያንን ነገር ለመሳተፍ ደግሞ አቅላችን protective የሆነ society ውስጥ መኖር አለብሽ። አንቺ ለህይወትሽ አደጋ ምንድነው የሚባለው እየፈራሽ እንዴት ሌላ ነገር መስራት ትችያለሽ?